አዎ፣ ከሙሴ በኋላ የተነሳ ነብይ ማን ነው ያገባ?
ኢሳያስ አግብቷል።
ኢሳያስ ከኢየሱስ በኋላ ነው የተላከ ኢሳያስ?
ኢሳያስ ከኢየሱስ በኋላ አይደለማ ጉዳዩ። ሙሴ እኮ ያለው ከኔ በኋላ አለ እንጂ ከኢየሱስ በኋላ አላለም።
አይደለም፣ ከሙሴ በኋላ ነው የምልህ። ከኢየሱስ በኋላ ነው የተላከ ኢሳያስ? ከሙሴ በኋላ እያልኩ ነው። ከኢየሱስ በኋላ ነው የተላከ ኢሳያስ? ከሙሴ በኋላ እያልኩ ነው።
እኮ አዎ፣ ኢሳያስ ከሙሴ በኋላ ነው።
ከሙሴ በኋላ ነው ኢሳያስ የተላከው?
ኢሳያስ እኮ ከሙሴ በኋላ ነው። ኢሳያስ የማይሆንበት ምክንያት ምንድን ነው? አንተ ያመጣህልኝን ነገሮች እንዳለ ኢሳያስ ላይ አሉ።
ኢሳያስ አልተማረም፣
እ?
ማንበብ አይችልም።
This is how stupid Islamic arguments make you.
ፈርሃኔ ስማኝ፣ ፈርሃኔ ስማኝ፣ አልተረዳህም ወይም ጥያቄን? እኔ ያልኩት እኮ አንተ እኮ መመሳሰል ያመጣኸውን አላመጣህም አላልኩም።
ተረድቻለሁ።
መመሳሰሎች አምጥተሃል። ማግባት፣ መወለድ እ?
ከመጽሐፍ ቅዱስ አልጠቀስኩም። ከመጽሐፍ ቅዱስ አልጠቀስኩም
በመመሳሰል ጉዳይ መመሳሰል አምጥተሃል እኮ። አሁን ያንን መመሳሰል ለምሳሌ ስለ ኢሳያስ ውሰድ። ኢሳያስ ሚስት አላገባም፣ አግብቷል። ኢሳያስ አባትና እናት የለውም፣ አለው። ኢሳያስ አይሁዳዊ አይደለም ነው።
እኮ ነብዩ አይደለም፣ በፊት የነበረው አይደለም።
ኢሳያስ ቆይ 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 ቆይ፣
ከበፊት የነበረው አታንሳለኝ። ከሱ በኋላ ላለው ነው ትንቢቱ ተናግራለሁ።
ከሙሴ በኋላ አይደለም ኢሳያስ ከሙሴ በኋላ የተነሳ አይደለም።
አዎ አዎ፣ ከሙሴ በኋላ የተነሳ ነብይ ማን ነው ያገባ? እስከ ዛሬ ነብይነቱ ተረጋግጦለት የቆየ ማን ነው ያገባ?
ኢሳያስ አግብቷል።
ንገረኝ።
ኢሳያስ አግብቷል። ኢሳያስ አግብቷል።
ኢሳያስ ከኢየሱስ በኋላ ነው የተላከ ኢሳያስ?
ኢሳያስ
ከኢየሱስ በኋላ ነው የተላከ ኢሳያስ?
ከኢየሱስ በኋላ አይደለማ ጉዳዩ። ሙሴ እኮ ያለው ከኔ በኋላ አለ እንጂ ከኢየሱስ በኋላ አላለም።
አይደለም፣ ከሙሴ በኋላ ነው የምልህ። ከኢየሱስ በኋላ ነው የተላከ ኢሳያስ? ከሙሴ በኋላ እያልኩ ነው። ከኢየሱስ በኋላ ነው የተላከ ኢሳያስ? ከሙሴ በኋላ እያልኩ ነው።
እኮ አዎ፣ ኢሳያስ ከሙሴ በኋላ ነው።
ከሙሴ በኋላ ነው ኢሳያስ የተላከው?
ኢሳያስ እኮ ከሙሴ በኋላ ነው። ኢሳያስ የማይሆንበት ምክንያት ምንድን ነው? አንተ ያመጣህልኝን ነገሮች እንዳለ ኢሳያስ ላይ አሉ።
ኢሳያስ አልተማረም፣
እ?
ማንበብ አይችልም።
ቆይ አልተማረም የሚል አለ። ሙሴ እኮ የተማረ ሰው ነው።
አዎ፣ ቃሉን በአፉ አደርጋለሁ አለ።
ሙሴ የተማረ ነው።
ቃሉን በአፉ አደርጋለሁ አለ።
ሙሴ የተማረ ነው። No, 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 no. Okay, contradiction ስትጋጭ እዚህ ጋር የሚመሳሰል ካልክ ሙሐመድ መማር መጻፍና ማንበብ መቻል ነበረበት እንደ ሙሴ። ሙሴ የተማረ ማንበብ መጻፍ የሚችል ሰው ነው። አሁን አንተ እንደፈለግክ መጽሐፍ ውስጥ ገብተህ ለምትፈልገው አረፍተ ነገር የምትፈልገውን ትርጉም፣ ለምትፈልገው አረፍተ ነገር የምትፈልገውን ትርጉም እየሰጠህ ነው። መመሳሰል አለባቸው ካልክ ቆይ ቆይ፣ መመሳሰል አለባቸው ካልክ ብዙ ነገር አመሳሰልክና ልክ የመማርና የመጻፍ የማንበብ ጉዳይ ላይ ስትመጣ አይ ይሄ ደግሞ የማይመሳሰሉበት ጉዳይ ነው፣ ቃሌን በአፉ አኖራለሁ አልክ።
አይደለም። አዎ አዎ፣
ያም ሆነ ይህ ይሄንን ሀሳብ ስንቋጭ ዘዳግም 18:18 ስለ ክርስቶስ መሆኑን ሐዋርያት ጠቅሰው በመጽሐፍ ቅዱስ ውስጥ ተናግረዋል። ስለ ኢየሱስ ነው፣ አለቀ። ስለዚህ ስለ ኢየሱስ አለመሆኑን ማንም ሰው ከሐዋርያት በልጦ ከሐዋርያው ጴጥሮስ በልጦ ሊናገር አይችልም።
እሺ
ስለዚህ እኔ ጥያቄ
እሺ።